ሰላም፣ እንዴት ናችሁ? ዛሬ የ2013ን የባላገሩን አይደል አብረን ሆነን እናየዋለን። Reaction ቪዲዮ ነው። ልክ አራት ተወዳዳሪዎችን ወይም አምስት ተወዳዳሪዎችን አብረን እናያለን ማለት ነው። እንግዲህ ለሁሉም መልካም እድል እመኛለሁ። ጥሩ ጊዜ እንደምናሳለፍም እርግጠኛ ነኝ። አሁን በቀጥታ ወደ ባላገሩ።
እንዴ አዎ፣ ሰላም ነው ወይ?
ያውቀዋል መሰለኝ።
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
ከየት እንደመጣ ቃለው። አንተ ግን ለተመልካችም ለዳኞችም ከየት ነው የመጣኸው?
ብሩክ እባላለሁ ከሰቆጣ ከዋግምራ።
ብሩክ።
ከሰቆጣ ነው። እዚህ አዲስ አበባ አይደለም የምትኖረው፣ ሰቆጣ ነው የምትኖረው።
አዎ፣ እዛ ነው የምኖረው።
ዋግምራ። እና ከዛ ለዚሁ ውድድር ነው የመጣኸው። ረጅም ጉዞ አይደለ?
አዎ፣ 700 ምናምን ኪሎ ሜትር።
በስመ አብ። 700።
700 ምናምን ኪሎ ሜትር እዛ ላይመጡ ይችላሉ በሚል ነው።
ያው ካለን ፍቅር አንጻር ነው መጥቶ ዝም ብሎ እንዲህ ብሎ ሞከረ።
ፍቅር።
በጣም ስለራቅን እድላችን እንይና ያለንን ነገር እስኪ።
ፍቅር።
እና የመጀመሪያው አይድል ላይ ከሰቆጣ መተህ ማለት ነው። Social media ላይ አንዳንድ ቦታ ላይ የተመላለሰ ያንተ እንትን ነበረ፣ የሆነ ስታንጎራጉር የነበረውን ልጆች የቀረጹ አይደል?
አዎ።
እቺ ሰው famous ነገር ናት።
በጣም በጣም ደስ የሚል ነበር። በጣም ብዙ ተመልካች ያየው ነበረ። እኛ ጋር የሚልኩልን ነበር። ባላገሩ እና ይሄ ልጅ አይታችሁታል እየተባለ እዛ ነው።
ይልካሉ። አሪፍ ነው። እሺ መላክ ጥሩ ነው።
አይ እንኳን ደህና መጣህ። በጣም ደስ ይላል። ሰቆጣ ትልቅ ትዝታ አለን። መተን ነበር ሰቆጣ ባለፈው ውድድር ጊዜ።
እኔ አላውቅም። ይሄ የመጀመሪያ ጊዜ ነው ማለት ማየት ራሱ።
እዛም የተደረገልን አቀባበል የተለየ ነበር። አሁን ደግሞ እስቲ አንተ ደግሞ እስቲ በአንተ ድምጽ ደግሞ አዲስ ዓመትን በልዩ ሁኔታ እናከብረዋለን ብዬ አስባለሁ።
አዲስ ዓመት
2 ደቂቃ አለህ። የተዘጋጀበትን ዘፈን ቆንጆ አድርገህ ተጫወተው።
በስመ አብ፣ ብሩክዬ።
እንደማይሰለቻት ታውቀዋለች አይኔን በእውነተኛ ፍቅር
በስመ አብ፣ ኃይለኛ ድምጽ ነው ያለው። እሺ ያምራል።
የግሏ
ኧረ ቅላጼ ጉሮሮ።
አልጠራጠርም
እንዴ ስቱዲዮ ሁላ ሙሉ ነው።
የእጆቼን ሁኔታ ስለሚቀበላት ስትመጣ በደስታ ሳገኛት መፍዘዜን ሳጣት መተከዜን መቻጣሽውና በፍቅሯ መያዜን ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ?
ያምራል ድምፁ። እንደዚህ ነው ድምጽ ይሰጣል። ከልቡ ነው የሚዘፍነው። ያምራል። በስመ አብ፣ ያምራል።
የቅርብ
ያምራል።
Thank you.
ኧረ ማጨብጨብ ማጨበጨበለት።
ቆንጆ ነው።
ብሩክ።
ደግሞ ስሙ ብሩክ ነው። ስሙ ብሩክ።
እኔ ለመጀመሪያ ጊዜ ነው የሰማሁት። Social media ላይም አልሰማሁክም። ግን ይሄ ከሆድህ አውጥተህ እዚህ ጉሮሮ ላይ ያለው እነዚህ ደግሞ አ ኤ ኦ የምትጠቀማቸውን ነገሮች የዘፈኑን ባህሪ በደንብ ማጥናት አለብህ እንጂ አንተ ራስህ የጨመርካቸው ፊደሎች አሉ፣ ኖቶች ለብቻቸው የምታደርጋቸው ነገሮች አሉ እና እነሱ ነገሮች መግባት የለባቸውም። ካሁኑ ከዚህ ከጅምርህ እነዚህን ነገሮች እያስተካከልክ ካልሄድ ወደፊት ወደ ውድድሩ ውስጥ በጠቅላላ በሙሉ ጉልበት በምትገባበት ጊዜ ችግር ውስጥ ልትገባ ትችላለህ።
ይሄ ከ experience ነው፣ ከልምድ ነው። እሺ።
ስለዚህ እነዚህ ኦ አ ኤ ኦ የምትላቸውን ነገሮች መተው አለብህ።
ኤ አ ኦ።
ከዘፈኑ ከተሰራለት ውጪ ከተዘፈነለት ውጪ የምታደርጋቸው ኮፒ ነው መደረግ ያለበት። ከተቻለ ያንተን ጨምረህ ማለት ነው።
ያ copyright እኛ ሰልችቶናል።
የተሻለ color ሰጥተህ እነሱን ነገሮች ማስተካከል አለብህ።
ማለት የስራ copyright።
ድምፅ control ማድረግ፣ መቆጣጠር፣ ማዳመጥ፣ የመጀመሪያውን ኖቶች እንዳልካቸው ሁለተኛው ዙር ላይ በምትገባበት ጊዜ high pitch ኡን በምትወጣበት ጊዜ control ማድረግ፣ እነዚህ ነገሮች ከጅምር መነገር ስላለበት ነው።
አሪፍ ነው ግን አሮ ነው አሪፍ ነው።
ያየሁት ጥሩ ነው። ቀጣይ ነገሮች ብዙ ነገር እናያለን፣ ግን እንዳሁን እንደ መጀመሪያ ዙር ጥሩ ነው።
ትንሽ አርጌን የምቃወማለሁ።
መቃወም።
አንተ ግን confuse መሆን የለብህም። የኛ ሀሳባችን ነው የሚጋጨው። ችግር የለውም። አንተ ለሚፈጥረው ችግር የለም።
ጎበዝ፣ አዎ፣ ትክክል።
ምንድነው የድምፅ አወጣጡ ላይ እኔ ችግር አለብህ ብዬ አላምንም። ጥሩ ነው። ከሆድ የወጡ ድምጾች ናቸው። በባዶ ስለሆነ ምናልባት አጨቃጫቂ ሊሆን ይችላል፣ ያለ speaker ስለተሰራ ምናልባት። አንተ ጋር እንደ ችግር ያየሁት rhythm ነው።
Rhythm።
Rhythm ኡን በባዶም ዘፈንከው በባንድም ዘፈንከው በማንኛውም ቦታ ላይ ስትሰራው rhythm ኡን feel ማድረግ አለብህ።
ይህ ሰው እንትን ይመስላል የሆነ ነጭ ነጯን እውነት እውነቱን የሚናገር ሰው ይመስላል።
ከውስጥ እየቆጠርክ መስራት አለብህ። ምክንያቱም ሙዚቃ ላይ rhythm ስለማይሆን። ሌላው እንደ ችግር ብዬ እኔ ያነሳሁት ትርፍ የጨመርካቸው curve ኦች አሉ። እነሱ አያሳምሩትም፣ ያበላሹታል። ራሱ ዘፈኑ በተፈጥሮ ራሱ በጣም curve ስላለው እንደገና ሌላ አንተ የጨመርከው curve ዘፈኑን እንዳናጣጥመው ያደርጋል። እንደ አንደኛ ዙር ይሄ ሁላ comment ምናልባት አስፈላጊ ላይሆን ይችላል፣ ግን አንተ ካለህ ብቃት ይጠቅምሃል ብዬ ስላሰብኩኝ ይሄን ነገር የምነግርህ።
ጎበዝ ነው ግን በጣም ነው የሚያምረው ድምፁ።
በተረፈ በጣም ቆንጆ ነው፣ ጥሩ ነው፣ አሪፍ ነው።
በጣም።
Okay ብሩክ፣ ቆንጆ ነው። ያው የተሰጠ አስተያየቶች አብዛኛው ገንቢ ናቸው። አንዱ ያንተ ትልቅ ጥሩ ነገር ያየሁት የቅኝት አጠባበቅ የሚባለው ቅኝት እንደዚህ ለሰከንድ መንሸራተት የለም።
ቅኝት አምባሰል ምናምን አላውቅም፣ አውቄ ነው።
እሱ ይሄ ያንተ የተሰጠህ ትልቅ ስጦታ ነው።
ቅኝት።
እሱን መጠበቅ አለብህ። ከዛ ውጭ የተነገሩ ነገሮች ግን curve ኦቹ ላይ ስትቀልጽ ያሉትን ነገሮች አንደኛ ፊደሎች በደንብ መሰማትና መረገጥ አለባቸው።
ፊደሎች።
አንዳንድ ጊዜ ቅላጼ ሲበዛ ፊደሎችን የመደፍጠጥ ነገር ስለሚኖር እሱ ወደፊት አሁን ይሄ አንደኛ ዙር ላይ የሚወራም ላይሆን ይችላል።
አዎ፣ ግን እንደ አንደኛ ዙር አሪፍ ነው።
እንደተባለው ከሰቆጣ ድረስ መተህ ነው ባለው ሁኔታ ላይ በደንብ እናውራ በሚል ነው እንጂ በጣም ጥሩ ድምፃዊ ነህ። በጣም ደስ የሚል ጉሮሮ፣ በጣም ኃይለኛ ቁጥጥር፣ የጆሮ ቁጥጥር በተለይ ቅኝት ላይ።
ያምራል።
ስለዚህ ቅኝት ላይ ያለህን ተሰጥኦ ሌሎች ላይ diction አለ አይደል? ይሄ ቃል አጠቃቀም በዜማ ውስጥ ያለው እሱ ላይ በጣም መጠንቀቅ አለብህ።
ቃል አጠቃቀም።
ቅላጼ በጣም ማብዛት የለብህም። እሱንም ቆጠብ አድርገው። ቅላጼ እንደ ፈርጥ እንደ ጌጥ ጣል ጣል ሲል ነው የሚያምረው።
ቅላጼ
በጣም ከበዛ ቅላጼ አያምርም። ስለዚህ እሱ ነው እንጂ በጣም ቆንጆ፣ በጣም ደስ ብሎኛል ስለመጣ።
ቅላጼ ምናምን። ውጤት
ሁላችንም እሺ፣
አረንጓዴ በአረንጓዴ ነው። I think
ዛሬ በሙሉ አረንጓዴ ነው እና ወደፊት የእኛም ውድድራችን እንደዚህ አረንጓዴ ሆኖ እንዲሄድ ተመኝልን።
አረንጓዴ።
እሺ፣ ዛሬ አዲስ ዓመት ነው።
ጎበዝ። አሪፍ ነው።
መናገር የምትፈልገው ነገር ካለ?
መናገር የምፈልገው ነገር የመጣ ነው 700 ምናምን ኪሎ ሜትር ርቀን ነው እንደነገርናችሁ። እዛ የምንሰራበት ቦታ ብዙም ያን ያክል እንትን አይደለም። በረሃ ነበር፣ የሆነ አዳራሽ ነበረ፣ እነሱ እንትን ብሏል እና በረሃ ነው እየወጣን የምንሰራው።
ያምራል ሲያወራ ምናምን ራሱ ሆነ።
ከጎናችን ሆኖ የሚረዱን ሰዎች አሉ። እኛ እዚህ ለመምጣታችንም እንትን ያሉን ማለት ነው።
አየህ። ጎበዝ።
ፕሮግራሙን እንደሰማን እንድንመጣ እገዛ ያደረጉልን እነ ጊቹ የሚያሰሩን እነ ጋሽ ታዲ በጣም እናመሰግናለን።
የመጣበትን የሚያሰሩትን ሰዎች ጎበዝ።
እኛ እዚህ ለመድረሳችን ያደረጉልን ነገር ማለት ነው። እዚህ እንድንመጣ እንዳንደክም ጎበዝ አይዟችሁ ባለሙያ ማግኘት አለባችሁ እያሉ እንትን ለሚሉን ሰዎች በጣም እናመሰግናለን ማለት እፈልጋለሁ።
ደስ ይላል ሲያወራ። ጎበዝ።
እነ ጋሽ ታዴን እኛም እናመሰግናቸዋለን። ሰላምታ አቅርብልን።
እሺ።
I like him. ኡፍ አሪፍ ነው። በጣም በጣም ነው የተመቸኝ።
እሺ፣ እንደምን አለ?
እግዚአብሔር ይመስገን።
ማን ነው ስምህ?
ዋሲሁን።
ዋሲሁን ከየት ነው?
ሸገር ልጅ ነው።
እሺ፣ የተዘጋጀበትን ዘና በልና በደንብ ተጫወት።
እንዳፍሽ አድርጎ ያልሽኝ ተስፋ ያረኩ በልቤ ያስብኩ ያንቺን ቃል ሳገኝ አመንኩኝ እኔ እንደምትሆኝ ማጽናኛሽ አጽናንቶኝ እርቆኝ የሰው ተስፋ ሀሳብ ላይ ሳንቀላፋ መተሽ በኔ ጎዳና ተጽናናሁ እንደገና ከፀሐይ ደምቀሽ ላይኔ ከነጋሽ አንቺ ለኔ አረፈደም ደስታዬ ሳቅሽን ከሳቅ ተርፎሽ
እኔ መሳቅ አልፈልግም። ስማ። ኧረ። ኧረ በስመ አብ። ይሄማ እግዚአብሔር ተጽጦ ራሱ የለውም። ዝም ብሎ ነው የመጣው። እነ ሰፈር ምናምን ተልኮ ነው። ከዛ
ብቻዬን ተርቶብኝ ትንሹም ከተማ ዛሬ ያንቺን ቃል ስሰማ እንዳፍሽ አድርጎ ያልሽኝ ተስፋ
ደስ ሲል confidence ራሱ። ኧረ በስመ አብ በል፣ ኧረ በስመ አብ።
እንደገና ጀመርከው።
ስማ።
ደቂቃ ነገር ጉዳይ ማለት እንደገና
ሌላ ነው።
አይ።
አይ መሰለህ ተስፋ የሚሰጥ ፍንጮች የሉም አንተ ላይ።
ይሄ ሰው ኃይለኛ ነው። እሺ።
ድጋሚ ሌላ እድል
በስመ አብ።
ያው እድል በመስጠት
አይ አይደለም፣ ይሄ በቃ አንደኛ ገባኛ።
ቆረጣ እያደረክ እኔን ታኛለህ ገር ነው ምናምን ብለህ ምን መሰለህ፣ ዘፈን ብዙ ሰው ሲመጣም ሲያስበው በራሱ ሲሰማ ውስጥ የሚሰማው ዘፈን ሌላ ነው፣ ውጭ የሚወጣው ሌላ ነው።
ገር ነው። ነው።
ይህን ሁለቱን የሚያመጣጥን ነው ድምፃዊ ማለት።
ራሱ የሚሰማውን ነገር ውጭ ያለው ነው።
ምንማ ብሰማ
ያ ደግሞ ከችሎታ ብቻ ሳይሆን ከተፈጥሮ ይጀምራል። ከዛ በኋላ ችሎታ ነው።
አዎ በስመ አብ።
አንተ ጋ አሁን የሌለው ምን መሰለህ? ተፈጥሮ ነው። ተፈጥሮ ከሌለ ችሎታ መፈለግም ምንም አያስፈልግም።
አዎ በቃ እንደዚህ ነው። በቃ እውነት እውነት ስትናገር
ሌላ ሙያ ላይ እንደተባለው ሌላ ሙያ ላይ እንትን ትላለህ። ሙዚቃ በጣም የምትወድ ከሆነ፣ ዘፈን በጣም የምትወድ ከሆነ ወይም ሙዚቃ የምትወድ ከሆነ ሌላ ከሙዚቃ ጋር የተመሳሰለ ነገር መዓት ነገር አለ። ምናልባት አላየሁም እንጂ ጥሩ መሳሪያ ተጫዋች ልትሆን ትችላለህ።
በቃ እንዲህ የሚያበረታታ ሰው።
ዜማ ደራሲም መሆን ትችል ይሆናል። ዘፈን በጣም የምትወድ ከሆነ አሁን እንደዚህ ስለተከዝክ ነው እንደዛ የምልህ፣ ስለተሰማህ በምነግርህ ነገር።
አይዞኝ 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 አይዞኝ።
ስለዚህ እንደሱ አስብ። ግን በድምፅ ግን ቅድም ሶፊም እንዳለው ብዙ ፍንጭ ነገር የለውም። ተፈጥሮ አለው ይሄን ቢያደርግ እኮ የሚባል ነገር ስለሌለው ነው።
ቀይ።
ዛሬ በሙሉ ቀይ ይሆናል።
አይዞኝ። Okay፣ ዛሬ በዚሁ ጨርሰናል። የሚቀጥለው ቀኖች ደግሞ ተከታታይ የሆኑትን ቪዲዮዎችን እናያቸዋለን ማለት ነው። ቪዲዮዎቹን አላየዋቸውም፣ ከእናንተ ጋር ነው የማያቸው ሁሉንም። መጀመሪያም የባላገሩ አይደል ተከታታይ አልነበርኩም፣ ግን ያው አሁን ደግሞ አብረን 2013ን የባላገሩ አይደልን ውድድርን እግዚአብሔር እስከፈቀደ ድረስ እስከ መጨረሻ ድረስ አብረን ያለን ማለት ነው። Like፣ subscribe ማድረግ እንዳትረሱ። አብረን የ2013ን የባላገሩን አሸናፊ እናያለን ማለት ነው። እስከዛ ድረስ ቻው፣ ዘና በሉ።